ጸብ አልፈልግም። እሺ።
እየጨዋችሁ እኮ ነው።
ያምሻል እንደ አንቺ የሚቆጨኝ ነገር አለ። ወስኛለሁ። የወሰንኩትን ነገር እየነገርኩ ነው ለአንተ። እሺ አንተ ከዚህ በኋላ ማለት ነው ሁለታችሁንም አንፈልግም፣ በህይወቴ ውጡ ለማለት ያክል ነው የመጣሁት። ከእሷ ጋር ነው ቪዲዮ የምሰራው። ቤተሰቦችም እንዲያውቁ የምፈልገው ይህንን ነው።
ማለት
እኔና እሷ ማለት የምትለው ምንድን ነው? ምንቴ አንተ የኔ ደስታ አያስደስትም እንዴ? በቃ
ማለት ጓደኝነታችን ሁሉ ነገር ይብቃ ነው የምትለው?
ካሜራ ለምን እንደምጠፋው?
እኔ እናንተ በግል እናውራ ዴቭ። እኔ ካሜራ ፊት በግል እናውራ።
በግል የምናወራ ነገር የለም።
እሺ ካሜራ አስጠፋና በግል እናውራ።
ችግር የለውም። እሱን ቀጣይ እናወራለን። ግን ዛሬ እሷና እኔን ግንኙነት
ዴቭ እንዴት የሆንክ ነው አንተ? በእናትህ መጻደቅ እኔ ላይ
ስለምወዳችሁ
ንግግር ብቻ አስተካክል ግን ቢያንስ
አሁንም እኮ የኛ ጓደኝነት
እንደዛ
ውሻ ዕቃ ነኝ እንዴ? እኔ ማታውቀኝ ሰው ዕቃ ነኝ?
ማትመጡ አልፈልጋችሁም።
በቃ
ስጀመር ታስጠሉኛላችሁ።
አንተ ስነ ስርዓት።
ሰላም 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 ቤተሰብ እንዴት ናችሁ? ሰላማችሁ ብዝት ትበልልን። ደህና ነኝ እኛ እግዚአብሔር ይመስገን። ዛሬ ተመልሰን መጥተናል። እቺን የመሰለች አንድ በረሮ ቆንጆ ልጅ ይዤ መጥቻለሁና እና እንዴት ነሽልኝ? ሰላም በይ ቤተሰቦችን። ምንድን ነው የምታፈጪው?
አይ እንዴት ናችሁ? ሰላም ነው የዲባ
ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። ያው ሰሞኑን ያው አለን እያልን ነው፣ ግን ብዙም እይታ የለንም። ግን like፣ subscribe፣ share ኡ በጣም ያንሶልናል። ማለት account ኤ ስለተመታ ነውና እባካችሁ share አድርጉ፣ subscribe አድርጉ እና አበረታቱን። ያው ምንም ማድረግ አንችልም፣ እየሰራን ነው፣ ግን በደንብ እየታየልኝ አይደለም። አሁን እንደው አላቅም፣ like ኡም አንሷል መሰለኝ። ሲጀምሩ like አድርጋችሁ ጀምሩልኝ እና ቪዲዮአችን እየተመታ ነው። አዳዲስ ቪዲዮችን ይዘን እንመጣለን። የምናስደስታችሁ በጣም ፈታ የምናደርጋችሁን ቪዲዮ ይዘን እንመጣለን እና ዛሬ እቺን የመሰለችን ልጅ ለምን ይዛችሁ መጣችሁ ምትሉን ከሆነ ዛሬ እኔ ሰሞኑን ምንቴና ንግስትን አልቻልኳቸውም በ prank በቃ አስጨንቀውኛልና እስኪ ዛሬ ልፈትናቸው። ከዚህ በኋላ ከእናንተ ጋር መስራት አልፈልግም። እኔ እቺን የመሰለች ልጅ ይዤ መጥቻለሁ። ከእሷ ጋር ነው የምሰራው። እሷ by the way የንግስት ጓደኛ ናት እና በጣም ዋደዱ ጓደኛሞች ናቸው። ይህን ነገር አውቄ ላናድዳት ነው ይዤ የመጣውና እሷን አውቄ ነው ይዤ የመጣው። ያው ታናድጃለሽ ዛሬ በደንብ አድርገሽ ነው ታናድጃት። አዎ ላጣላችሁ ነው። ልክ ለዛ እኮ ነው እና በደንብ አድርገሽ ለእኔ ትጫወቺኛለሽ ብዬ አስባለሁ።
ችግር የለውም።
ምንም እንዳሰሚ ወራ እንዳትይ፣ ዛሬ እናናዳችኋለን። ከዛ ችግር የለውም። እሱን በመስማማት እናደርገዋለን። እሱም ቤተሰብ በሚወስነው ነገር እንሄዳለን እና እስኪ በደንብ አድርገሽ ነው የምታስጨንቂልኝ፣ በተለይ ንግስትን ምንቴ የእሷን እየሰማ ነው እኔ የምጫወትብኝና እሷን በደንብ አድርገሽ ነው የምትጫወችብኝና አስጨንቂያታለሽ በደንብ እሺ። እና በደንብ አድርገሽ ዛሬ በቃ እናስጨንቃቸዋለን ቤተሰብ። ያው ሰሞኑን በ prank አልተቻልንም እኛ ቤት በቃ እኔን አስጨንቆኝ ነበር ሰሞኑን። ኤልሻዳይም እነሱም ሆኖ በቃ ሰሞኑን ጭንቅ በጭንቅ አድርጎኛል። ምን እንደማደርግ አላውቅም። አንቺ ያለሽልኝ ብዬ አስባለሁ። አሁን ትደግፊልኛለሽ፣ አንቺ ነሽ ያለሽልኝ። አሁን በቃ አንቺን ብቻ አምኜ ነው የመጣው፣ የምሬን ነውና እና ቤተሰብ ያው ምርጥ ቪዲዮ ይዘንላችሁ መጥተናል። Idea ው ምንድነው የሚለው ነገር አብረን እናያለን። ስመጡ በደንብ እናስጨንቃችኋለን። ከዚህ በኋላ በቃ አልፈልጋችሁም፣ ሁለታችሁንም ማየት አልፈልግም። ከእሷ ጋር ነው የምሰራው እና ከዚህ በኋላ በቪዲዮ እንድትመጡ አልፈልግም፣ አልፈልጋችሁ፣ ከጓደኝነታችሁ ከዚህ በኋላ ይበቃኛል ብዬ እቺን የመሰለች ልጅ አግኝቻለሁና እናንተን አልፈልግም ብዬ ላስጨንቃቸው ነውና ቤተሰብ ያው የትም እንዳትሄዱ እስከ መጨረሻው ተከታተሉ። Like ማድረግ እንዳትረሱ እና subscribe እያደረጋችሁ ቤተሰብ አሳድጉን እና የትም እንዳትሄዱ አዝናኝ ቪዲዮ ብዬ ነው አስባለሁ እና እስከ መጨረሻው ከኛ ጋር ነው።
ደህና አድርገህ ታጣላኛለህ። ይሁን ችግር
በደንብ ነው ማጣላቸው ዛሬ ቤተሰብ ያው
ሲጀመር መሆንም አለብህ።
አብረን ነዋ፣ አብረን ነዋ። እነዚህ ዝም ብሎ መሀል ይረብሽ ነው። በዛ ግቡ፣ በዚህ መግባት ትችላለች፣ ግን በዛ ግቡ። አንቺ ዘለሽ ለፊ እና ቤተሰብ ደርሰዋል። እንግዲህ ያው ያለውን ነገር እስከ መጨረሻው ይሁ ቤተሰብ ዛሬ እናስጨንቃቸዋለን ብለን እናስባለን። በቀረር ነው የምናደርጋቸው። እሺ ምንም እንዳሰብ እንዴ ሰላም አትለኝም እንዴ? ምንድን ነው የምታየኝ? አዲሱ አይተህ አንተ እንደዚህ ያን ነገር የምታየውን ነገር ታቆማለህ። እሺ ገና ሳትመጣ ነው። ቆንጆ ናታ። ስለዛ ነው የምታየው እንደዚህ።
ምንም አይወጣላትም።
ኧረ አይናፋር እኮ ነው፣ አፍሮ ነው።
ሲጀመር by the way
አይናፋር ነው። እሺ በደንብ ኧረ እባክሽ አንቺ ብቻ ነሽ አስቀያሚ እና እንዳይደብርሽ ቆንጆ ነሽ።
ጓደኛ ሚዜው በመልክ ነው።
ግን ያው እሷን ባታውቂም እሷን ባትደርሺም ያው ዛሬ ለሁለት ልንሰራ ነው መጣ ነው።
ዛሬ
By the way እኔ ስጠራችሁ የጠራችሁ ምክንያት ራሱ ዛሬ አንድ ነገር ላሳውቃችሁ ብዬ ነው እንጂ የምነግራችሁ ነገር ስላለ ነው እንጂ ከእሷ ጋር የሆነ ነገር ልንሰራ ነበር ያሰብነው። ለቤተሰቦቻችንም ዛሬ የምናሳውቀው ነገር ስላለ ነው የጠራኋችሁ እና ትሰማላችሁ። ያው ዝግጁ ነው።
ለመስማት ከዚህ በኋላ ደግሞ ላለው ነገር በደስታ በፍቅር
ማለት አንድ ላይ እንደምንሰራ ነው።
No, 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 no፣ አይ አይ፣ ልነግራችሁ ነገር ስላለ ማለት
አዲስ ከኛ ጋር የምትቀላቀል ሰው ነው።
ትቀላቀላለችም፣ ያው ልታወጣም ትችላለች ሌሎችን አስፈላጊ የሆኑ ሰዎችን።
ማለት
አረ አቅም አላት። እና ምን አለ መሰላችሁ፣ እሷን ዛሬ ያመጣኋት ምክንያት ያው እሷና እኔ ከዚህ በኋላ እናንተን አንፈልግም፣ አንደኛ፣ ሁለታችሁም አታስፈልጉንም ለማለት ያህል ነው።
ማለት
ማለት ከዚህ በኋላ ከእሷ ጋር ነው ቪዲዮ የሚሰራው። ከፈለጋችሁ ለእናንተም ከፈለጋችሁ በሌላ ቻናል መስራት ትችላላችሁ። ከዚህ በኋላ አብረን አንሰራም። እኔ ከእሷ ጋር ብቻ ነው የምሰራው። እሷና እኔ ያው relation ስለጀመርን ያው ሳልነግራችሁ በጣም ይቅርታ ግን በዚህ አጋጣሚ እንቴ ንግስትም በጣም ይቅርታ ማለት ለሁለታችሁም ይቅርታ ጠይቃለሁ። መጀመሪያ ደረጃ ላይ ቆይ ቆይ ተረጋጉና ስሙኝ።
ነገር ታውቋል።
ማለት ይቅርታ አርጉልኝና መጀመሪያ ደረጃ ላይ ማለት ነው የምላችሁ ነገር አለ። ምንድነው? ከእሷ ጋር relation ጀምረን ነበር ማለት በቃ ጓደኝነት፣ ፍቅር። አንቺ ንገሪ እንጂ ለምንድን አልነገርሻትም?
አዎ ለእሷ አልነገርኳትም። አዲስ ነው የምትሰሚው ግን አሁን
ቃል የምርሽ ነው?
እኔ ያወሩ መስሎኛል። የምር አይ ምን አንተ አታውቅም። አንተ ነገር ላይ ሴቶች ስለሆኑ ያወራሉ ብዬ አስቤ ነበር፣ ግን አላወሩም እነሱ ለሁለት።
ሲጀመርም ካሜራ ደቅነ እናንተ ስንት ነገር አሳልፈናል።
ካሜራ ደቅኜ መጣሁ። ቤተሰቦቼ ከዚህ በኋላ አንተን እንዳይጠይቁ እሷንም እንዳይጠይቁ
እንደ ቀላል ነገር ከዚህ በኋላ አልፈልጋችሁም ያልከን እኮ ነው ሰውዬ፣ ታውቋል።
ችግር አለ። እኔ ከፈለጋችሁ አንድ account ከፍትላችኋለሁ፣ ከፈለጋችሁ ስሩ እዛ ላይ ማለት እኔ ጋር እንዳትመጡ ነው በቃ ከዚህ በኋላ።
እኔ ግን መስማት ፈልገው
ከምር ነው ግን ከምር ነው።
አዎ ከምር ከኔ ጋር መስራት እንዴ ወይኔ ጉዴ!
እኔ ቀልድ ቀልጄ አውቃለሁ ነገሮች ላይ። እኔ ቀልድ ቀልጄ ስማ
አይደለም serious ከኔ ጋር መስራት ከፈለገስ መብቱ አይደለም።
እንደዚህ ምናምን እንድትላት አልፈልግም። እሺ ከዚህ በኋላ
አንቺ ቆይ የሌለብሽን ባህሪ እያምጣሽ ነው።
አይደለም አይደለም። ዴቭ ስማኝ፣ እኔ አሁን ስማኝ፣ ቆይ እኔ የምሬን ነው ዴቭ፣ ይሄ ነገር ቀልድ ከሆነ እዚህ ጋር አቁም።
አንዴ ስማኝ፣
ቀልድ አይደለም serious ነው
ማለት ከቤቴ ውጡ ያባረርከን እኮ ነው።
የምልህን ነገር ስማኝ። እንዴ ምን እየሆነ ነው ልጁ? ማለት እዚህ ጋር የምልህን ነገር ስታወራ በስነ ስርዓት አውራት።
አንቺ አያገባሽም።
ይኸውልህ ልንገርህ።
ቆይ ተይ ተይ፣ በስነ ስርዓት አውራት። እሺ ከዚህ በኋላ እንደዚህ አዎ እንደዚህ ምናምን ያንቋሸሽክ ምንድን ነው ዛሬ ማቃት አውቃታለሁ።
ዴቭ ዛሬ ላውካ
ትላንት
የእሷ ጓደኛ አይደለች እንደ ምንድን ነው እኛ ስንት
የሚቆጭ ነገር ያደረክ ነው ዴቭ፣ የሚቆጭ ነገር ያደረክ ነው።
ከመጀመሩ
ምንም የሚቆጨኝ ነገር አይደለም። ወስኛለሁ። የወሰንኩትን ነገር እየነገርኩህ ነው ለአንተ። እሺ አንተ ከዚህ በኋላ ማለት ነው ሁለታችሁንም አንፈልግም፣ በህይወቴ ውጡ ለማለት ያክል ነው የመጣሁት። ከእሷ ጋር ነው ቪዲዮ የምሰራው። ቤተሰቦችም እንዲያውቁ የምፈልገው ይህንን ነው።
ማለት
እኔና እሷ ማለት የምትለው ምንድን ነው? ምንቴ አንተ የኔ ደስታ አያስደስትም እንዴ? በቃ
ማለት ጓደኝነታችን ሁሉ ነገር ይብቃ ነው የምትለው?
አዎ ምን አለ መሰለህ፣ ስፈልጋችሁ እጠራለሁ። ስፈልጋችሁ
አይደለም። ቆይ ቆይ ምንቴ አንተ በቃ እኛን አንፈልግም፣ እናንተ አብራችሁ ስለሆናችሁ አብራችሁ ነው የምትሰሩት።
ስፈልጋችሁ እንጠራ ምንቴ ከዚህ በኋላ ማንም እንድጮህ አልፈልግም። የምታወራኝ ከሆነ በስነ ስርዓት አውራ። እሷ ላይ ደግሞ ማንም እንዲያወራ አልፈልግም። እሺ የኔ ውድ በጣም ነው የምወድሽ። እሺ ምንም ነገር አይመለከታችሁም።
ምን ሆንክ ነው አንተ?
በቃ ዝም ብለህ
እሺ ምን ሆንክ ነው አንተ? ቢያንስ ለኛ ክብር ይኑር ዴቭ።
ምንም ክብር አንቺ ምን አገባሽ ሲጀመር ራሱ በቃ መፍትሄ አይደለ የራሱ ህይወት አይደለ?
ምንም
እኔ ላይ እየጮሽ ነው።
አዎ እየጮኩ ነው።
ዴቭ አንተ አይመለከትም።
በቃ
የእኔና የእሷን ጓደኝነት ታውቃለህ?
አውቃለሁ፣ ግን ምንም እዚህ ጋር እሷ ላይ የሚያስጨውሽ ነገር የለም። ማንም ከዚህ በኋላ ደግሞ እንዲጮህባት
አይደለም። ቆይ ምን ልሆን ነው የምትይው? የራሴ የግል ህይወት የራሴ አይደለ እንዴ?
አንቺ ልጅ እንዳላጣፋሽ እኔ
ያምሻል እንደ አንቺ።
ስማ ዴቭ፣ በጣም የምታሳፍርና የምታስጠላ ሰው ነው። ይሄን ነገር ከአንተ በፍጹም አልጠብቅም። እሺ
እንዴ ከዚህ በኋላ ይወቅ። እሺ ከዚህ በኋላ ምንም ነገር እኔ ጋር መጥተህ እንደዚህ የምትጮህበት ነገር ምክንያት የለም። እሷ የምትለውን ብቻ እሰማለሁ። እሺ ከእሷ ጋር ነው በቃ የምሰራው። ሁሉም ሰው ይወቅ። በቃ ያለውን ነገር ይወቁና ከዚህ
ስማ፣ እንዴት ነው የምትፈልገው? እንዴት ነው የምትፈልገው? ችግር የለም እሄዳለሁ። ግን አንድ ነገር
ሄዶ ጥርግ በልዋ እንዴ
አንተ ሰው ከምር ነው እንደ የምታወራው?
እንተ እረፍ እረፍ።
ምንድን ነው ቆይ እያደረጋችሁ
ለመምታት ምናምን አንተ ባለፈው እዛ ስትመጣ ዝም ያልኩህ አውቄ ነው። እሺ አንተ ዝም የምልህ እንዳይመስልህ። አንቺም ደግሞ እረፍ፣ እንከባበር።
አትፍጨርጨሪ አንቺ። ሲጀመር የግል ህይወቴ የግል ነው አይደለ? በቃ እንሰራለን ተባለ ምንድን ነው?
የላትም እንደ ለአንቺ ሁሉ መናገር አለባት እንደ እሷ
እኔ መስራታችሁ እኮ አይደለም።
ማወቅ አለብሽ ሁሉንም ነገር።
ከኔ ግን ምንም የምትደብቂ እስስት ነሽ። እሺ
አይደለሁም። ሲጀመር ሁሉንም መናገር አለ። ጓደኝነት እንደዚህ ነው ሲጀመር።
ከጀርባ
አትጩይ አንቺ ያምሻል። በቃ አትጩይ። ያማታል። አታስጩይ እንደዚህ። እሺ ራሷን
ስማ፣ አንድ ነገር ልንገርህ፣ በጣም የምታሳፍር ሰው ነው። እሺ
ምን እኔ ላይም እሷ ላይም እንድጮህ አልፈልግም። ከዚህ በኋላ እንከባበር። እሺ ክብር ይኑሪ፣ ክብር ይኑሪ።
ማላቅን ሰው ነው።
በቃ ምንቴ እንከባበር።
ክብር አንተ ቢኖርህ እኔን ጠርተህ አልፈልግም ውጣ እንደ ቀላል ነገር አትለኝም ነበር።
ጠርቼ ነገርኩ። ይኸው ስለማከብር እኔ አሁን በጣም ስለምወዳችሁ ስለማከብራችሁ ነው።
በጣም ነው የምታሳፍር። ንግግርን ብቻ አስተካክል ግን ቢያንስ
እኮ አሁንም እኮ የኛ ጓደኝነት
እንደዚህ
ውሻ ዕቃ ነኝ እንዴ እኔ የማታውቀኝ ሰው ዕቃ ነኝ አንተ በፈለከው ሰዓት የመጣ የጠራ
ምንቴ ምን እየሆንክ ነው? አንጨን አስመታያናል። ምንቴ ያማል እንደ አንተ
ምንቴ ተረጋጋ፣ ቆይ ተረጋጋ።
ሀይ እሺ ምን ልሁን ነው የምትለው? ምን
ክብር የለም ለሰው ልጅ ክብር ይኑር።
ሰው ስትፈልግ ኖ ስትፈልግ ሂዱ የምትለው አንተ ምን አይነት ሰው ነህ?
ምንድን ነው የምጮህበት? በቃ አትጮህበት። አንድ ይፈልጋል ብሎ አይደል እንዴ?
አትጩይ፣ አትጩይ። አንቺ ያምሻል፣ አትጩይ። አንቺም ቢሆን ምንቴ አንተም ብትሆን ማለት ነው ስነ ስርዓት ይኑር። እሺ ስነ ስርዓት ይኑር። በቃ
ስነ ስርዓት ያጣው አንተ ነህ፣ እሱ አይደለም።
እኔ አይደለሁም። እኔ እኮ የነገርኳችሁ ነው፣ ለሁለታችሁም የነገርኳችሁን ነገር ስማዩ።
እሺ ውሻን አንድ ነገር ልንገራ፣ ውሻን አንተ በጣም ቆይ ማላቅን ሰው የሆንክ እኮ ነው አንተ። አሁን ያልከው ነገር ታውቃለህ።
በአንድ ሴት እኛን ለዛውም በሷ
አልፈልጋችሁም ሂዱ። ዴቭ እናንተ ግንኙነት እንደዚህ ነበር።
ተረጋጋ።
አሁን ለምንድን ነው ጩኸት? ምንድን ነው እዚህ ጋር ስለ ጮክ የሚፈጠር ነገር አለ?
እሺ የሚፈጠር ነገር የለም አይደል?
እና ምንድን ነው የምትፈልገው?
ለአንተም ለቤተሰቦች አመሰግናለሁ ዴቭ፣ አመሰግናለሁ።
ቆይ እንደዚህ
አንተ በጣም ጎበዝ ነህ።
እኔ እኮ የጠራው እኮ እንድታወራኝ ነው በስነ ስርዓት።
እንዴት ነው ማወራ? እንዴት ነው ማወራ? እንደ ውሻ ሰው ነው የቆጠርክ።
እኛ የምናወራው እኮ
ሰው እንደ ውሻ ቆጠርክ። እንዴት ነው ማወራ?
ምን ልሁን እያላችሁ ነው እናንተ?
አንቺ ዝም በይ።
ለምንድን ነው የምለው?
አንቺ ዝም በይ።
እንዴት ትገርማላችሁ።
ቃል
አሁን እሷ ላይ እንድትጫወት አልፈልግም። እሺ
እየጮኻችሁ እኮ ነው።
ዝም በል።
ያምሻል እንደ አንቺ እግዚአብሔርን እረፊ።
ዴቭ
አንቺ ጩኺባት።
የምታደርገውን
አንቺ ግን ያምሻል እንዴ? ግን ለምንድን ነው ስትጀምር እንትን የምትይው?
ስነ ስርዓት
ተይ ተይ።
እኔ
አዎ አንቺ
አንቺ እንዳትነኪያት ነይ እረፊ። አትጣሉ እናንተ።
እኔ
አንቺ እንድትጣያት ነው የምፈልገው።
አዎ አንቺ አንቺ
እረፊ።
ይሄን ነው የምትፈልገው? ይሄን ነው የምትፈልገው? ዴቭ ይሄን ነበር የምትፈልገው?
ምን አይመለከትም።
እስኪ ልቀቀኝ አንተ። ምን ልሆን ነው የምትይው?
አንተ ነህ ለዚህ አበቃ። አንተ
ጀምር ምንድን ነው የሚያናዳችሁ? ቆይ በቃ ከእናንተ ጋር አልሰራም ማለት እንዲያረጋችሁ ተይ አንቺ በቃ ተይ አንቺ ተረጋጊ።
ታሰድበናል አይደል? ደውለህ ጠርተህ ታሰድበናል አይደል?
እኔና አንቺ አልጨረስንም።
አንቺ አትናደጂ፣ ያምሻል አልኩሽ አይደል?
አይደለም። ቆይ ቆይ ላውራት አንዴ፣ ቆይ አንዴ ላውራት፣ አንዴ ላውራት። በግል ህይወቴ ቆይ ምን ልሁን ነው የምትይው አንቺ ስትጀምር ራሱ ነይ ተናገሪ።
እኛን ከቪዲዮ እንዲያ በቃ እኛ አብረን እንዳንሰራ ምናምን ታደርጊው አንቺ ነሽ።
በቃ አልፈለገም፣ መፍቱ ነው ሲጀመር ራሱ።
አንቺ ቆይ ምንድን ነው የምትይው?
እሷ አይደለች።
ምን አገባሽ አንቺ?
እንከባበር እሺ።
ምን አገባት? ቆይ እሷ ምንድን ነው ምን ነው የምትለው?
አንተ የት የምታውቀው?
ማንም እሷ ላይ እንድጮህ አልፈልግም ብያለሁ።
እሷ ምን ልሁን ያለች ነው? እሷ ምን ልሁን የምትለው? ማናት ሲጀመር?
ምንድን ነው እሷ ላይ አትጩህ አልኩህ አይደል እንዴ?
ማንሽ አንቺ?
ምንድን
ማንሽ አንቺ?
ዛሬ መተሽ አንቺ እኮ ጓደኛሽ
እሷ ማለት የእኔ ፍቅረኛ በቃ በቃ ቆይተናል።
ከመጀመሩ ቆይ
እኛ ለእናንተ መናገር ግዴታ አለብኝ አይመስለኝም። ቤተሰቦች የሚወቁ ለእናንተ መናገር ግዴታ አለብኝ።
እንዴት እያደረገክ ነው ጭራሽ?
ገብቶሻል?
አንተ ቆይ እንዴት
ሲጀመር የኔን ምርጫዬን ማክበር ግዴታ
ኧረ ገደል
ካሜራ ደቅነህ ቤተሰቦች ፊት ዴቭ አዲስ ሰው አትሁን።
አለባችሁ።
እንዴት የሆንክ ነው አንተ? ታውቀዋል ግን አሁን የሆንክ ያለው ኧረ እኮ ዴቭ አንተ እንደዚህ አይነት ሰው ነህ ሲጀመር።
ያሳለፍነው እንዳለ አንተ ታውቃለህ።
ካሜራ ደቅነህ ዴቭ እኛ ላይ ማይሆን ማይሆን ነገር ታደርጋለህ።
ለምንድን ነው እናንተ
አሁን ቆይ ምንድን ነው የሚያናዳችሁ?
በጣም አስመሳይ ነህ አንተ፣ አስመሳይ ነህ።
አስመሳይ አይደለም። እውነት ስለነገርኳችሁ ነው እንዴ?
አስመሳይነት ነው። እንዴት ነው ዴቭ ማላቅን ሰው እኮ ነው ዴቭ ማላቅን ሰው እኮ ነው የሆንከው።
ባልናገርላችሁ እንደዚህ የሚያናዳችሁ ነገር አለ?
አሁን የሆንከው ነገር ታውቀዋል ዴቭ? ያልክ ያለው ነገር ታውቀዋል በደንብ።
እነዚህ ሰዎች ያማቸዋል። ሁለታችሁም ግን ማለት ነው እኔ ሳስብ ነይ በቃ ታያችሁ ታያችሁ። እኔ ሳስብ ምን እንደሆናችሁ አይምሮ ችግር አለባችሁ።
ባትመጡ ራሱ
ሁለታችሁንም ወስጄ አሳክማችኋለሁ።
ዴቭ እረፍ።
እሺ አማኑኤል ወስዳችኋለሁ፣ ትታከማላችሁ።
አይደለም
እንደዛ ባይሆን እንደዚህ እኛ ለሚያስጫችሁ ነገር ምን ይልመለማ እንዴ ተቀብላችሁ እኮ መፍትሄ ነው። ያንተ ፍቅረኛ ናት። አይጠፋም ካሜራ ቤተሰቦች ይወቁ ነው።
ካሜራማን እኔ እናንተ በግል እናውራ ዴቭ።
ካሜራ ለምን እንደምጠፋው
እኔ ካሜራ ፊት መጣላት አልፈልግም።
በግል የምናወራ ነገር የለም።
በግል እናውራ። እሺ ካሜራ አስጠፋና በግል እናውራ።
ችግር የለውም። እሱን ቀጣይ እናወራለን። ግን ዛሬ እሷና እኔን ግንኙነት
ዴቭ እንዴት የሆንክ ነው አንተ? በእናትህ መጻደቅ እኔ ላይ ማላቅን ሰው ዴቭ
እኔ እኮ ጓደኛ ስለምወድ እየነገርኩህ እኮ ነው።
የተመጻደክብኝ ነው ዴቭ።
እኔ ስለማከብር አይደል እዚህ ጋር ጠርቼ የምነግርህ።
ብታከብረኝማ ማላቃት ሴት ፊት አታዋርደኝም። እሺ እንደ ዕቃ ለዛውም ለሰው ክብር ይኑር ሰውዬ፣ ለሰው ክብር ይኑር።
ይሄ እኮ ማዋረድ አይደለም፣ መንገድ ነው። የነገርኳችሁ ነው። አንቺንም አንተንም አክብሬያችሁ ጠርቼ ለዛም በቤተሰቦቼ ፊት በክብር
ለሰው ክብር ይኑራችሁ፣ እየተረዳችሁ
ኧረ
እና ከዚህ በላይ እንዴት አድርጌ ልሸከማችሁ?
ከዚህ በላይ
እዚህ ላይ ልሸከማችሁ?
ዴቭ ነግሬሃለሁ። ዴቭ እረፍ።
እናንተ ናችሁ እንደዚህ የምታወሩት።
በቃ እኔ ማንም እሷ ላይ እንድጮህ አልፈልግም። እረፉ። ማናችሁንም አንቺ ረፊ፣ አትንኪያት።
ምን አገባሽ?
ያምሻል እንዴ?
ዴቭ ወደዛ ልቀቀኝ።
አትንኪያት ብያለሁ።
ምን አገባሽ?
ውሻ ነሽ ውሻ።
ቆይ አንቺ ምን አገባሽ?
ተያቸው በቃ። እንደውም ሂዱ፣ አንፈልጋቸው። እንደውም እኛ በራሳችን mood እንሰራለን።
አንተ
እና ያማችኋል እነሱ።
ምን አገባሽ? ሲጀመር ራሱ
ነው እናንተ የሚያደርጋችሁ?
ገደል መግባት ትችላላችሁ።
እንገባለን። ምን አገባችሁ?
አንድ ነገር ልንገርህ፣ ገደል ግባ፣ ገደል ግባ። እሺ ሁለተኛ ምንተ የሚባል ሰው ዳግመኛ ስማ፣ ገደል ትገባታለህ ዴቭ።
አንተ እኔ አሁን አንተን አክብሬ ጠርቼ እንደዚህ ትላለህ?
እኔ እናንተ ደግሞ አልጨርስም፣ እናወራለን በደንብ።
ምን ቆይ
አንተ ካሜራ ፊት እኔን ደቅነህ ካሜራ ፊት እኔን
አሁን ምንድነው የሚያናድህ? እሺ ቤተሰቦቼ ይወቁ።
ምን አገባችሁ?
አንቺ ምንድን ነው የሚያደርግሽ የሚያናድሽ?
ምን አገባሽ?
አንቺ ልጅ ይኸውልሽ እኔ
አንቺ ረፊ ያምሻል እንዴ አንቺ?
ምን ሆንሽ ነው ንግስት? ረፊ።
አንቺ ጤናማ አይደለሽ እንዴ? አንቺ አትንኪያት ብያለሁ። ንግስት አስቀይምሻለሁ።
ቃል እኔ
አዎ አንቺን አንቺ ነው።
በቃ አስቀይምሻለሁ።
ጓደኛማቾች ለብሮ የምታጣሉ ምን ጥቅም ዴቭ፣ ምን ጥቅም?
ማን ነው ማጣላው? እኔ ወደድኳት ወደደችኝ፣ አብረን ሆነን እና ሌላ የሚያጣላችሁ ነገር ምንድን ነው እዚህ ጋር?
በቃ
ቆይ ረፍ።
በጣም አስቀያሚ ሰው ነህ። ማርያም አላቅም ነበር፣ አላቅም ነበር።
እንከባበር፣ በቃ እንከባበር።
እሺ
ቆይ ምንድን ነው እንደዚህ ያፍጨረጨራችሁ እናንተ?
ክብር ይኑር ለእኔ።
ቆይ የእሱ አብሮ የኛ አብሮ መሆናችን ነው ወይ ቪዲዮ ከቪዲዮ
ስለጨዋችሁ ስለዘለላችሁ ስለ ምንም ስለሆናችሁ የሚሆን የሚቀር ነገር የለም።
ቺ
እሷና እኔ በቃ አንድ ነን። ከዚህ በኋላ ማንም መጥቶ የሚለየን ነገር የለም።
አንድም ምንም ምንም ሆኖ የሚያገባኝ ነገር የለም። ግን ዴቭ እንዳሳለፍነው ነገር ለእኔ ይሄ አይገባኝም ነበር። ገብቷል?
እሱ ችግር የለውም።
አይገባኝም ነበር።
እሱን አብረን ሌላ ጊዜ እናወራለን። ዛሬ ግን እወቁ፣ እሷና እኔ ከዚህ በኋላ ቪዲዮ ላይ እንመጣለን። ሁለታችሁም አትመጡም፣ አልፈልጋችሁም።
በቃ
ስጀመር ታስጠሉኛላችሁ።
አንተ ስነ ስርዓት።
እረፍ፣ ምንቴ እረፍ።
ምንቴ ተረጋጋ።
እኔ ምንቴ አንተን መምታት አቅቶኝ አይደለም። እረፍ፣ ታውቃለህ።
ቃላትን ምረጥ።
ልትመታው የሚያምር
ቃላትን
ቆይ ተረጋግታችሁ አታወሩም እንዴ እናንተ?
ምንድን ነው አንቺ?
ጓደኛ ጓደኛ እኮ ነው።
ተረዱ እንጂ ሰውን ተረዱ።
ቃላትን ምረጥ።
ስለምወደው ነው ጓደኛ።
ጓደኛ እኮ ነው።
ቃላትን ምረጥ።
እሺ እኔ እንደምንም ብቆጠኝ ችግር የለውም። እኔን ተወኝ፣ ቢያንስ ጓደኛ ነው።
አሁን ጨጓራ በሽተኛ ልታደርጉኝ በቃ ሂዱ።
እንዴት ነው የሚያደርገው? ቆይ ዛሬ
አስጠሉኝ። አያስጠሉም? ይደብራሉ።
በጣም።
ለማየት ራሱ ሂዱ በቃ።
በጣም።
ከአንቺ ማልጠብቀውን ከአንቺ
ምንድን ነው እነዚህ የሆነ እንደ ሰው መረጋጋት አያውቅ፣ መጫወት አያውቅ። ቀልድ አንቺ ቁም ነገርና ቀልድ ለዩ እንጂ ይሄ እኮ ቁም ነገር እያወራው ነው። የምትዘሉት ምንድን ነው? የሚያዘል ነገር ምንድን ነው እዚህ ጋር?
ጭራሽ አንተ ስነ ስርዓት፣ ከአንተ ጋር ምንም የምናወራው ነገር የለም።
ስለዚህ ሁለታችሁም ተይ በቃ።
አይደለም እንዴ?
ቆይ ምንድን ነው የምትፈልገው? ዛሬ ለምንድን ነው የጠራው? ምንድን ነው የምትፈልገው?
የሰው ዛሬ ልደበድበኝ ነው። ቆይ።
ዴብ አትሳቅ፣ ዴብ አትሳቅ። ዴብ ካሜራ ደቀነኛል፣ አትሳቅ።
ኧረ
ዴብ አትሳቅ ነግሬሃለሁ።
እኔ ማን ነው እናንተ እኔ ላይ prank አድርጉ ያላችሁ? Prank ማለት ምን እንደሆነ ይኸው በደንብ እዩ። እንደዚህ ትንጨረጨር ሰው ላይ እዚህ prank prank ብለህ እዛ 2 ቀን 3 ቀን እኔ ላይ ትጫወታለህ።
አንተ ዲባ
እኔ ሰብስቤ እበቀላለሁ ብያለሁ። ስለዚህ አባቴ this is Prank prank ነው የሚባለውና አዳሜ ለምንድን ነው brother፣ አይዞኝ።
ታሳፍራላችሁ።
አሁንም ማለት ነው አንቺ ማለት ነው ሌላ ጊዜ prank ስታደርጊ ማለት ነው ወይኔ እና ደምታለች።
መቧጨሩን prank ነው።
ወይኔ አይዞሽ በቃ ምንም ማድረግ አንችልም።
አይ
የሚያስጠላ prank ነው። አንድ ነገር
አሁንም ግን ብትሄዱ ደስ
ሰራልሃለሁ።
የሚያስጠላ።
አይ ከምር ግን በዚሁ አጋጣሚ እኔ
አይ እንዲህ ነው የሚያደርገው እና prank አንቺ እኔን ባለፈው ያደረጋችሁ prank
አይ ግን አዳም ጥንቄ በዚህ አጋጣሚ እኔ መጥፎ ሴት አይደለሁም። እዚሁ
ኧረ አንቺን የመሰለች እሷ በጣም እንደወዳት ጓደኛ ናት እና እሷ ጓደኛ ናት።
እኔ ለ prank ብዬ ነው የገባሁት እና የእሷ ጓደኛ።
አውቄ ላናድዳት ብዬ ነው አሁን ብዬ እሷን አመጣውና ቤተሰብ
ጭራሽ
አይ seriously
ራሱ በእሷ መምጣቴ ደስ ብሎሻል።
Prank ኡ ነው።
Prank ሰርታችኋል አይደል? በጣም ጎበዝ ነህ ዴቭ። እኔ ደግሞ
እንግዲህ ቤተሰብ ያው እንደዚህ አግኝተናቸዋል እና ዛሬ አገኘዋቸው። የምሬ ነው። በጣም አናዶኝ ነበር። ሶስት አራት ጊዜ prank አድርጎኝ አስጨንቆኝ ነበር። ነይ በእናትሽ ሰራሽ ነው ጀግና።
ምንም ማድረግ
እና ቤተሰብ ቀጣይ በአሪፍ ቪዲዮ እስከምንመጣ ድረስ ሰላም ሁኑልን።